ይህ የሬዲዮ ቢላል ድምፅ ነው። Kun sagalee raadiyoo Bilaali.
يا إلهي يا إلهي يا إلهي يا إلهي.
ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ። የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በእኔ አልተጋውም ከቃሉ ርቄ። ሙስሊም ነኝ እኔ ሙስሊም፣ ሙስሊም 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 ሰው ብቻ አላህ በሰጠኝ በነቢ ፈለግ ኖሬ መሞቻ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አድማጮቻችን፣ ይህ ዘውትር ረቡዕ በዚህ ሰዓት የሚቀርብላችሁ የባህልና ታሪክ ፕሮግራማችን ነው። በተከታታይ ስናቀርበው የነበረው አንድ ርዕሰ ጉዳይ አለ። እሱም ለተከታታይ ሳምንታት የፍልስጤም የነጻነትና የፍትህ ጥያቄ የሚለውን መጽሐፍ እየተረክንላችሁ ነበር የምንገኘው። አሁንም ቀጣዩን ክፍል ለዛሬው ይዘንላችሁ እንቀርባለን። አድማጮች፣ የዛሬውን ባህልና ታሪክ ፕሮግራማችንን እየመራሁ አብራችሁ የምቆየው ኻሊድ መሐመድ ነኝ። መልካም ቆይታ።
ቁርአንን ንቀው የሚመጡብኝ የማልል አብሽር፣ የእስልምና ህልውናውን የማልሸረሽር፣ ጭራሽ አልደፍርም በፍልስፍና ሰው ማደናገር፣ የማልበጠብጥ ሰላማዊ ህዝብ ሰላማዊ አገር። ባገኝም ባጣም ባምር ቢደላኝ ወይም ብከፋ የአላህን ትእዛዝ የነቢን ፈለግ ተንደራርቼ የማልጋፋ ሙስሊም ነኝ እኔ ሙስሊም።
ባሳለፍነው ሳምንት የፍልስጤም የነጻነትና የፍትህ ጥያቄ ከሚለው መጽሐፍ ብዙ ርዕሰ ጉዳዮችን አንስተን ነበረ። የረመዳን ጦርነት ወይም የግብጽ ጦርነት እንደገና መደራጀት ምን ይመስላል የሚለውን ጀምረን ነበር ያቆምነው። ዛሬም ቀጣይ ክፍሉን እንሆ። የረመዳን ጦርነት፣ የግብጽ ጦር እንደገና መደራጀት። የግብጹ ፕሬዝዳንት ጋማል አብዱልናስር የተባበሩት መንግስታት የጸጥታ ምክር ቤት ያሳለፈውን ውሳኔ 242ን በይፋ በመቀበል ለሰላም ያላቸውን ፍላጎት አስታወቁ። ያካሄዱትም የዲፕሎማሲያዊ ጥረት እስራኤል የሰላም እንቅፋት መሆኗን እያሳየ በመምጣቱ በአብዛኛው የተባበሩት መንግስታት ድርጅት አባል አገሮች ለአረብ አገሮች ድጋፋቸውን እንዲሰጡ አደረጋቸው። ነገር ግን ቁልፉ ያለው አሜሪካ እጅ በመሆኑ ግብጽም ሆነ ሌሎች የአረብ አገሮች ጠንቅቀው ያውቁታል። የአሜሪካ መንግስት ከውሳኔ 242 ጀምሮ ሌሎች እስራኤልን የሚያወግዙ የጸጥታ ምክር ቤት ውሳኔዎችን እስራኤል ምስራቅ ኢየሩሳሌምን በመያዟ የሚያወዛግበውን ጭምር በመደገፍ በእስራኤል ላይ ግና ጫና ማድረስን አልፈለገም። ሌላ ጦርነት ይቀሰቀሳልን ብሎ አልፈራም። ምክንያቱም እስራኤል በተከታታይ ባካሄደቻቸው ጦርነት የበላይነቷንም አሳይታለችና። የግብጹ ናስር ጦራቸውን እንደገና ማደራጀትን ቀጠሉ። የግብጹ ጦር በሶቪየት እርዳታ ሙሉ በሙሉ ከታጠቀ በኋላ ለግዳጅ ዝግጁ መሆኑን አስታወቀ። ናስርም የማዳከም ጦርነት ወይም war of attrition ያሉትን በማወጅ ሲናይ ይዘው በነበረው በእስራኤል ጦር ላይ ዘመቻ ከፈቱ። በዚህም መሰረት የግብጽ ኮማንዶዎች ሐምሌ 10 ቀን 1969 ዓመተ ልደት ሲናይ ውስጥ አንድ የእስራኤል ምሽግን ሰብረው ገብተው ባንዲራቸውን ሰቀሉ። ቦታውን ለቀው ሲወጡ 40 ወታደሮችን ገድለውና አቁስለው የተወሰኑትን ደግሞ ማርከዋል። ሐምሌ 24 ደግሞ 40 የግብጽ አውሮፕላኖች ወደ ሲናይ ዘልቀው በመግባት የእስራኤል ይዞታዎችን አጥቅተዋል። እስራኤልም የአየር ኃይሏን በመጠቀም የአጸፋ እርምጃም ወሰደች። በሚቀጥሉት ሳምንታትም የእስራኤል አየር ኃይል 1000 ያህል ምልልሶችን ወደ ግብጽ ይዞታዎችም አካሂዷል። መስከረም 6 ቀን 1967 ዓመተ ልደት ከአሜሪካ የመጀመሪያዎቹ ፍንቱም ጀቶች በመርከብ ተጭነው እንደገቡ ሲታወቅ ጦርነቱ በአደገኛ ሁኔታ መባባሱን አመላካች ሆነ። ከ1969 ዓመተ ልደት ጀምሮ እስራኤል በአሜሪካ እርዳታ አማካኝነት በኤሌክትሮኒክስ የታገዘ ጦርነትን ማካሄዷን ቀጠለች። ከ1967 እስከ 1970 በነበሩት ዓመታት እስራኤል ለበርካታ ቀናት ግብጽ ላይ በቀን 1000 ቶን ቦምብ ያህል ታዘንብ ነበር። ይህንን ታደርግ የነበረው የጀመርነውን የማዳከም ጦርነት እንድናቆም ለማስገደድ ሲሆን የምታወጣው ወጪ ግን 1 ሚሊዮን ፓውንድ ይደርስ ነበር። እስራኤል የስዊዝ ሲናይ ከተሞችን በአየር በተደጋጋሚ ደብድባ ግብጽ በሚሊዮኖች የሚቆጠሩ ዜጎቿን ከከተሞቿ በማንሳት ወደ ሌላ ቦታ እንድታሰፍራቸው አስገድዳት። የእስራኤል ጀቶች ወደ መሀል ግብጽ እየገቡ ያጠቁ ነበር። ከዚህም በተጨማሪ እስራኤል የአየር ጥቃቷን ሕዝብ በብዛት በሚኖርባቸው ስፍራዎችና በኢኮኖሚ ተቋማት ላይ አዘመተችው። የዘመቻውም ዋነኛ ዓላማ በሕዝቡና በጦሩ ላይ የስነ ልቦና ጫና በማሳደር በመንግስት ላይ እንዲያምጹ ለማድረግ ነበር። ሌቪ አሽኮልን የተኩት ጠቅላይ ሚኒስትር ጎልዳ ሜየርም ናስር ከስልጣን ካልተወገዱ ሰላም እንደማይኖር በግልጽ ተናገሩ። እስራኤል ወደዚሁ ግብ ያደርሰኛል ብላ በማመን ህዝብ በብዛት በሚኖርባቸው የካይሮ መዳረሻ ከተሞችን በአየር መደብደቧንም ቀጠለች። ያም ሆኖ ግን እንዳሰበችው ሳይሆን ውጤቱ የተገላቢጦሽ ነበር የሆነው። የግብጽ ጦር ኃይሎች በተለይም የአየር ኃይሏ በእስራኤል ላይ መጠነ ሰፊ ጥቃት ለመክፈት ትዕዛዝ እንዲሰጠው ናስርን ውትወታ ቀጠለ። የእስራኤል የአየር ጥቃት ህዝቡንም ይበልጥ በቆራጥነት ዳር ድንበሩን ለማስከበር ለጦርነት እንዲዘጋጅም አደረገው። ጥቅምት 22 ቀን 1970 ዓመተ ልደት ናስር ወደ ሶቪየት ህብረት በመሄድ የጦር መሳሪያ እርዳታ ስምምነት አደረጉ። በዚህ መሰረት የሶቪየት ህብረት የግብጽን የአየር መከላከያ ኃይል በዘመናዊ መሳሪያና በባለሙያዎች ጭምር ለማስታጠቅ ተስማማች። የሶቪየት አየር መከላከያ ባለሙያዎች የግብጽን አየር ክልል ከጥቃት ከመከላከላቸውም በተጨማሪ የሶቪየት ፓይለቶችን በቀጥታ ውጊያ ውስጥ በማሳተፍ የእስራኤል ፓይለቶችን እንደ ልባቸው ከመንቀሳቀስ ገደቧቸው። በሌላ በኩል አሜሪካ እስራኤል የአየር የበላይነቷን እንደያዘች እንድትቆይ እጅግ ዘመናዊ የሆኑ ጀቶችን በብዛት ታጎርፍ ጀመር። የመካከለኛው ምስራቅ ከመቼውም ጊዜ ይልቅ የሀያሏን መንግስታት መፋጠጫ መድረክ ሆነ።
ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ። የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በእኔ አልተጋውም ከቃሉ ርቄ። ሙስሊም ነኝ እኔ።
ጦርነት አልባና ሰላም አልባ ሁኔታ። ግብጽ ከሶቪየት ህብረት ሳም 3 የተሰኘውን ዘመናዊ ጸረ አውሮፕላን ሚሳይሎችን ካገኘች በኋላ በስዊዝ ካናል ዞን የመትከል ሙከራዎች እየተደረጉ በነበረበት ወቅት እስራኤል ይህንኑ ለማደናቀፍ ከፍተኛ ሙከራ አድርጋለች። የአየር መከላከያ ሚሳይሎች ተክላ ከተጠናቀቀ የግብጽ እግረኛ ጦር ስዊዝ ካናልን በመሻገር ወደ ሲናይ የመግባት እድሉ ከፍተኛም ይሆን ነበር። መጋቢት 30 ቀን 1970 ዓመተ ልደት የእስራኤል ጠቅላይ ሚኒስትሩ ዩጋል አሎን የግብጽ መከላከያ ኃይል መጠናከር የኃይል ሚዛኑን ስለሚያዛባው ይህ እንዳይሆን ግን ከፍተኛ ጥረት እንደሚያደርጉ ገልጸዋል። ሚያዝያ 14ና 15 የእስራኤል የአየር ኃይል በስዊዝ ካናል ዳርቻ በሚገኘው የግብጽ ይዞታዎች ላይ ጥቃት ሲፈጽም የግብጽ አየር ኃይል ወደ ሲናይ በመዝለቅ መልስም ሰጠ። በሶቪየት እርዳታ ግብጽ እስራኤልን ማቋቋሟ ያሳሰባቸው የዩናይትድ ስቴትስ ፕሬዝዳንት ሪቻርድ ኒክሰን በአካባቢው አደገኛ ሁኔታ ይፈጠራል በሚል ስለ ጉዳዩ ከሶቪየት ህብረት ጋር እንደሚወያዩም አስታወቁ። የእስራኤሉ የውጭ ጉዳይ ሚኒስቴርም ግብጽ የሶቪየት ፓይለቶችን የሚያደርጉላትን እርዳታ ለማቆም ዓለም አቀፍ ጫና ማድረግ ያስፈልጋልም አሉ። በወቅቱ በስዊዝ ካናል የተተከለው የግብጽ አየር መከላከያ ተቋም በእስራኤል አየር ኃይል ላይ ቀስ በቀስ ጉዳት ማድረስ ጀመረ። በመጀመሪያ አንድ በኤሌክትሮኒክስ የሚሰራ የቅኝት አውሮፕላን 12 መኮንኖችን እንደያዘ ተመቶ ሲወድቅ፣ ቀጥሎ ደግሞ ሁለት ፋንታሞችና ሁለት ሳይካን ሀውኮችን ተመተው ሶስት ፓይለቶች ደግሞ ተማርከዋል። ሐምሌ 2ና 3 1970 ዓመተ ልደት ደግሞ ሶስት ሌሎች ጀቶች ተመተው ወድቀዋል። ሐምሌ 6 ቀን ደግሞ ሁለት ፋንታሞች ተመተዋል። ከዚህም በኋላ የእስራኤል ውጭ ጉዳይ ሚኒስቴር አየር ኃይላቸው ክፉኛ እየተጎዳ መሆኑን አስታወቁ። ለሰላም የሚደረጉ ጥረቶች አሁንም አልተቋረጡም። የአሜሪካ የውጭ ጉዳይ ሚኒስቴር የነበሩት ዊሊያም ሮጀርስ ውሳኔ 242ን በመተርጎም ከጥቂት ለውጥ በስተቀር እስራኤል የያዘችውን ግዛት ልቀቂ፣ ከ1967 ዓመተ ምህረት ጦርነት በፊት በነበራት ወሰን ላይ እንድትመለስ ሊያደርጉ የሚችል ሀሳብ አቀረቡ። የሮጀርስ ፕላን በመባል የሚታወቀው ይህ የሰላም ሀሳብ መጀመሪያ ግብጽና እስራኤል ጦርነት እንዲያቆሙ ያስገድዳል። ፕሬዝዳንት ጋማል አብዱናስር የሰላም ሀሳቡን ሐምሌ 7 ቀን 1970 ዓመተ ምህረት ተቀበሉት። የሰላም ሀሳቡ ከጆርዳንም ይሁንታን አገኘ። ሶሪያና የፍልስጤም ነጻ አውጪ ድርጅት ግን ተቃወሙት። የፍልስጤም ነጻ አውጪ ድርጅት አማን እና ቤይሩት ውስጥ ትዕይንተ ህዝብ በማካሄድ የሰላም ሀሳቡን ከማውገዝም በተጨማሪ ናስርንም በከሃዲነት ወቀሷቸው። የሰላም ሀሳቡ ከልብ የታሰበበት ስላልነበር ወዲያውኑ ነበር የመከነው።
ትርጉም በሌለው ሰው በሰጠኝ ስም አልንጠራራም። የእስልምናውን መብት ነጻነት ጥሼ ወንጀል አልሰራም። ሙስሊም ነኝ ብዬ ፊቱ ሰግዳለሁ ለአንዱ ፈጣሪ። በእኔ ፍላጎት ፊቱ አልቆምም በሌላ ጥሪ።
መስከረም 27 ቀን 1970 ዓመተ ምህረት ጋማል አብዱናስር ባደረባቸው የልብ ህመም ከዚህ ዓለም በሞት ተለዩ። ጋማል አብዱናስር ለአረብ፣ ለአፍሪካና ለዓለም ጭቁን ህዝቦች የታገሉ ታላቅ ሰው ነበሩ። በጸረ ቅኝ ግዛት አቋማቸው የተነሳ እንግሊዝና ፈረንሳይም ከእስራኤል ጋር በመተባበር ሊጥሏቸው ቢሞክሩም አልተሳካላቸውም። በኋላም አሜሪካ ከእስራኤል ጋር በመሆን በእጅጉ ተፈታትናቸዋለች። የስድስቱ ቀን ጦርነት ውድቀትም በጠንካራው ስብዕናቸው ተቋቁመውታል። እጅ አልሰጡም። ጦርነቱም እስከ መጨረሻው እስትንፋሳቸው ቀጥለው ለተተኪዎቻቸው አስረክበዋል። ጸረ ጭቆና፣ ጸረ ዘረኝነት ትግል በተነሳ ቁጥር የናስር ስምም በታሪክ ሲወሳም ይኖራል። በኢኮኖሚ መስክ ናስር ከፍተኛ የአመራር ብቃታቸውን አሳይተዋል። የመሬት ማሻሻያ እርምጃዎችን ከመውሰዳቸውም በተጨማሪ በኢንዱስትሪው መስክ እምርታን አስገኝተዋል። የአስዋን ግድብ ግንባታም ሌላው ታላቅ የናስር ከፍተኛ የአመራር ውጤት ነበር። አንዋር ኤል ሳዳት ከጥቅምት ወር 1970 ዓመተ ልደት ጀምሮ የግብጽ ፕሬዝዳንትም ሆኑ። ከእስራኤል ጋርም የነበረው ሰላም አልባና ጦርነት አልባ ግንኙነት ቀጠለ። ሳዳት ከምዕራቡ ዓለም ጋር የመለሳለስ ግንኙነቶችን ቢያሳዩም ከሶቪየት ህብረት ጋር ለ15 ዓመታት የሚቆይ የወዳጅነትና የትብብር ስምምነትም ተፈራረሙ። የሰላም ጥረታቸውንም ባለማቋረጥ በኃይል የተያዙት ግዛቶችን ከተለቀቁ ከእስራኤል ጋር የሰላም ስምምነት እንደሚፈራረሙ በይፋ አስታወቁ። ይህንንም የገለጹት በግንቦት ወር 1971 ዓመተ ምህረት ግብጽን ይጎበኙ ለነበሩት ለዊሊያምስ ሮጀርስ ነበር። ነገር ግን የሮጀርስ የሰላም ሀሳብ ካበቃለት በኋላ በእሷቸው እግር የተተኩት ይሁዳዊው ሄንሪ ኪሲንጀር ነበሩ። በወቅቱም ሁለቱ ሀያላን መንግስታት ቅራኔያቸው እንዳይባባስ በመፍራት የመካከለኛው ምስራቅ ሁኔታ ባለበት እንዲቆይ የፈለጉ ይመስል ነበር። ይህ ሁኔታ ለእስራኤል ቢስማማትም ለግብጽ ግን አደገኛ ነበር። ስለሆነም ፕሬዝዳንት ሳዳት በወቅቱ ሰፍኖ የነበረውን የሰላም አልባና የጦርነት አልባ ሁኔታ በኃይል መለወጥ እንዳለበት በ1970 ዓመተ ልደት መጨረሻ ላይ ወይም በ1972 ዓመተ ልደት መጀመሪያ ላይ ወሰኑ። ሶቪየት ህብረት ቃል በገባችው መሰረት ለግብጽ የምትፈልገውን ያህል የጦር መሳሪያ ልታቀርብ ባለመቻሏ ሳዳት ተበሳጭተው አገራቸው የሚገኙ የሶቪየት አማካሪዎችን ሐምሌ 1972 ዓመተ ልደት ላይ አባረሯቸው። ይህ ድርጊታቸው በህዝቡና በጦሩ ከፍተኛ አድናቆትን አስገኘላቸው። ነገር ግን በባዕድ የተያዘ አገራቸው ለማስለቀቅ ምንም ጥረት ባለማድረጋቸው ህዝባዊ አመፅ ተቀሰቀሰ። በርካታ ዩኒቨርሲቲዎችና ኮሌጆች ተዘጉ። በርካታ የመንግስት ተቃዋሚዎችም ታሰሩ። የሳዳት መንግስት የተንገዳገደ መሰለ።
ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ። የምሰግድለት የማመልከውን ፈጣሪ ንቄ የእሱን ትእዛዝ በእኔ አልተጋውም ከቃሉ ርቄ። ሙስሊም ነኝ እኔ።
ድንገተኛው ጦርነት መስከረም 28 ቀን 1973 ዓመተ ልደት የጋማል አብዱናስር ሶስተኛ ምዕተ ዓመት ለመዘከር ለተሰበሰበው ህዝብ አንዋር ሳዳት ባደረጉት ንግግር አሜሪካ የእስራኤልን ካባ በማጥለቋ ክፉኛ ከመዝለፋቸው በስተቀር ስለ ጦርነት አንድም ቃል አልወጣቸውም።
በዚህም የተነሳ ተቃዋሚዎቻቸው ክፉኛ አብጠልጥለዋቸዋል። ከአንድ ሳምንት በኋላ ማለትም ጥቅምት 6 ቀን የግብጽና የሶሪያ ጦር በእስራኤል ላይ ጥቃት ሊከፍት እንደሚችል የጠረጠረም አልነበረም። በእስራኤልም በኩል በወቅቱ ተይዞ የነበረው አቋም ግብጾች የመዋጋት ብቃትም ሆነ ፈቃደኝነት እንዳልነበራቸው ነበር። ነገር ግን እስራኤሎች ጥቅምት 5 ቀን 1973 ዓመተ ምህረት በማግስቱ ጦርነት ሊከፈትባቸው እንደተወሰነ ሲሰሙ ለማመን ተቸግረው ነበር። እስራኤሎች ጦርነት ይከፍታሉ ብሎ ያልጠረጠሩበትም አንደኛው ምክንያት ጊዜው የሙስሊሞች የጾም ወቅት ረመዳን መሆኑና ሌላኛው ደግሞ ጥቅምት 6 ቀን የአይሁዶች ዮም ኪፕተር ወይም የይቅርታ ቀን መሆኑ ነበር። ከዚህም ቀደም በእስራኤል በሞኖፖል ተይዞ የነበረው ድንገተኛነት ወደ ግብጽና ሶሪያ ዞረ። በመጀመሪያው ቀን ጦርነት የግብጽ ጦር ኃይሎች የስዊዝ ካናልን በማቋረጥ በሶስት አቅጣጫ ሰብረው በመግባት የባርሌቭ የጦር ምሽግን ተቆጣጠሩ። በተመሳሳይ ወቅት 500 ታንኮችን የያዘ የሶሪያ ሜካናይዝድ ጦርና ሁለት እግረኛ ክፍለ ጦር እስራኤል ወደ ያዘችው የሶሪያ ግዛት ከመግባቱም ባሻገር ወደ እስራኤል ግዛትም ተጠጋ። የጥቅምቱ 1973 ዓመተ ምህረት ጦርነት ከሰኔ ወር 1967 ዓመተ ምህረት ጦርነት የተለየ ሆነ። ይሄኛው ጦርነት ልዩ የሚያደርገው አንዱ ምክንያት አረቦች የተጠቀሙበት ድንገተኛነት ሲሆን፣ ሌላኛው ደግሞ ቀደም ሲል እስራኤል ይዛው የነበረው የአየር የበላይነት በሶቪየቶች በተገኘ ዘመናዊ የአየር መከላከያ ጠንካራ መቋቋም ስለገጠመው ነበር። እግረኛ ወታደሮች የሚይዙት የትከሻ ጸረ ታንክ ሚሳኤል የእስራኤልን ብረት ለበስ ኃይል ክፉኛ ጎድቶታል። የእስራኤል ጦር በመጀመሪያ በሶሪያ ግንባር በኩል መልሶ ማጥቃት ካደረገ በኋላ ጥቅምት 12 ቀን የሶሪያን ጦር እንዲያፈገፍግ አድርጎ ቀደም ሲል ይዞት ወደ ነበረው መከላከያ ወረዳ መለሰው። ከዚያም አብዛኛው የእስራኤል ጦር ወደ ሲናይ በመዝመት ወደ ሲዩዝ ካናል ከዘለቀ በኋላ በግብጽ ሁለተኛና ሶስተኛ ክፍለ ጦር መሃል በነበረው ክፍተት ሰንጥቆ ገባ። በምዕራቡ የካናል ዳርቻም ይዞታውን አጠናከረ። እስራኤሎች በመጀመሪያ የጦርነቱ ሳምንት የተሸነፉ ቢመስሉም ወደ ኋላ ግን ባለድል እየሆኑ መጡ። የእስራኤል ጦር ሲዩዝ አካባቢ አንድ ስትራቴጂያዊ ጠቀሜታ ያለውን መንገድ በመዝጋት የግብጽ ሶስተኛ ክፍለ ጦርን ስንቅና ትጥቅ እንዳያገኝ አደረገው። በወቅቱ ሁለቱ ሀያላን መንግስታት ማለትም አሜሪካና ሶቪየት ህብረት በስንቅና ትጥቅ እንዲሁም በመረጃ አቅርቦት በከፍተኛ ደረጃ ተሳትፈዋል። አሜሪካ SR-71 የተባለውን የቅኝት አውሮፕላኗን በማሰማራት የግብጽና የሶሪያ ይዞታዎችን ፎቶግራፍ በማንሳት ለእስራኤል በማቀበል በጦርነቱ ውስጥ በቀጥታ ተሳትፋለች። በመጨረሻም አሜሪካና ሶቪየት ህብረት የውሳኔ ሀሳብ አዘጋጅተው አቅርበው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውሳኔ 338ን በማጽደቅ ሁለቱ ወገኖች የተኩስ ማቆም ስምምነት አደረጉ። በ1973 ዓመተ ልደት በአረቦችና በእስራኤል መካከል የተካሄደው ጦርነት ለአረቦች ከፍተኛ የስነ ልቦና ድልን አስገኝቶላቸዋል። የሽንፈቱ ስነ ልቦናም ተሰበረ። ቀደም ሲል በተካሄዱ ጦርነቶች የተነሳ እስራኤል ዘውትር የአረቦችን ጦር ከጀምሩ ማሸነፍ የምትችል ተደርጎ በመቆጠሩ አረቦች በመጀመሪያው የጦርነት ሳምንት ያስገኙት ድል ክፉኛ አድናቆትን አትርፎላቸዋል።
ሙስሊም ነኝ ብዬ ፊቱ ሰግዳለሁ ለአንዱ ፈጣሪ፣ በእኔ ፍላጎት ፊቱ አልቆምም በሌላ ጥሪ።
አድማጮች፣ እየተከታተላችሁ የምትገኙት የባህልና ታሪክ ፕሮግራማችን ነው። የዛሬውም የባህልና ታሪክ ፕሮግራማችን የተከታተላችሁትን ይመስል ነበር። ሳምንት ቀጣዩን ክፍል ይዘንላችሁ እንቀርባለን። እስከ ሳምንት፣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሙስሊም ነውና አላህ የሰጠኝ የኔ መጠሪያ፣ በዱንያም ስኖር ዱንያ ስለክም ለመከበሪያ፣ በምቀኝነት በገንዘብ ጥቅም ሌት ቀን ቢመኝ ማንም ቢመጣ ይሄንን ስሜን አያስጥለኝም። ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነኝ እኔ ሙስሊም፣ ሙስሊም ነው የኔ የዝች ዓለም የጀነት ስሜ፣ አላህን ክጄ አይበላሽም ሁለት ዓለሜ። የፈጠረኝ ነው ቁርአን የሰጠኝ ስም ያወጣልኝ፣ ማነው ደፋር ሰው ከአላህ የበለጠ ለኔ የሚያውቅልኝ? የእስልምናውን ዋና ፈጣሪ አላህን ንቄ በራሴ ተረት አልበረዘውም ስርዓት ለክኬ።
ለርካሽ ጥቅም በሃይማኖቴ እኔ አልነግድም። አላህ ከሰጠኝ ወጣ ስሜ መጠሪያ አለምድም።
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም፣
ሙስሊም ነኝ እኔ፣
ሙስሊም ነኝ እኔ ሙስሊም። ትርጉም በሌለው ሰው በሰጠኝ ስም